ከ2 ሳምንት በፊት በተካሄደው የአሜሪካ ፕሬዝዳንታዊ ምርጫ የቴሌቪዥን ክርክር በስልጣን ላይ ያሉት ጆ ባይደን ያሳዩት ብቃት አሁንም አነጋጋሪነቱን ቀጥሏል። ፕሬዝዳንቱ በአካልና በድምጽ ተዳክመው ፍሰት ያለው ንግግር ማድረግ ተስኗቸው በክርክሩ ላይ ታይተዋል።
An Al Qaeda person come in and his administration kill three American soldiers, kill three American soldiers.
ይህም እድሜ እኮ ተጭኖታል፣ አሜሪካንን መምራት የሚችል ሰው አይደለም እያሉ ሲያሾፉባቸው ለቆዩት ተፎካካሪያቸው ዶናልድ ትራምፕ ይበልጥ መቀለጃ አድርጓቸዋል። በእርግጥ በ81 ዓመቱ ባይደን ላይ የእድሜውን ጉዳይ እያነሳሱ የሚያሾፉት ትራምፕ ራሳቸውም ወጣት አይደሉም፣ 78 ዓመታቸው ነው።
I feel that I'm as in good a shape as I was 25, 30 years ago. Actually,
እኔ በጥሩ የሰውነት አቋም ላይ ነው የምገኘው። የ25ና የ30 ዓመት ወጣት አይነት ስሜት ነው የሚሰማኝ። በእርግጥ ትንሽ አጋንኜው ይሆናል። ከዓመታት በፊት እንደዚህ አይነት ስሜት ነበር ያለኝ። አሁንም እንደዛው ነኝ።
But I'm in good a shape as I was years ago. I feel very good. I feel the same.
ባይደን በክርክሩ ላይ ያሳዩት ደካማ ብቃት ግን የፓርቲያቸው ዴሞክራት ሰዎች ጭምር ጥያቄ እንዲያነሱ አድርጓል። ይህ ሰውዬ ይብቃው፣ ሌላ እጩ ብናቀርብ ይሻላል ባዮች በፓርቲ ውስጥ እየበዙ ስለመሆናቸውም እየተሰማ ነው። እነዚህ ወገኖች ባይደን እጩ ሆነው ከቀጠሉ ፓርቲያችን በምርጫው መሸነፉ አይቀርም እያሉ ይገኛሉም ተብሏል። ባይደን ይብቃቸው የሚለውን አስተያየት ተከትሎ ሊተኳቸው ይችላሉ የተባሉ ሰዎች ስምም ይፋ እየሆነ ነው። ምክትል ፕሬዚዳንቷ ካማላ ሀሪስ ቀዳሚዋ ናቸው። የኢሊኖይ ገዥ ጄቢ ፕሪትዝከር፣ የሚሽጋኗ ገዥ ግሬችን ዊትመር፣ የካሊፎርኒያ ገዥ ጋቪን ኒውሰም እና የፔንሲልቫኒያው ገዥ ጆሽ ሽፒሮ ሌሎቹ ናቸው። ፕሬዚዳንት ባይደን ግን በፕሬዝዳንታዊ እጩነታቸው እንደሚገፉበት ግልጽ አድርገዋል።
I'm staying in the race. I know right from wrong. And I know how to do this job.
በፉክክር ውስጥ እቆያለሁ። ትክክል የሆነውን ካልሆነው መለየት እችላለሁ። ስራውን እንዴት መከወን እንዳለብኝም አውቃለሁ።
And I know how to do this job.
ባይደን ይብቃቸው የሚለው አስተያየት የብዙ ዴሞክራት ፓርቲ ደጋፊዎችም እንደሆነ ቢቢሲ የተለያዩ መራጮችን አነጋግሬ ተረድቻለሁ ብሏል። ጥያቄው ግን በመጨረሻው ሰዓት ፓርቲው በእርግጥ ሌላ ሰው በእጩነት ያቀርባል የሚለው ነው። ለኒውስዊክ አስተያየታቸውን የሰጡ የፖለቲካ ተንታኞች እንደሚሉት ይህ የሚሆን አይመስልም። እነሱ እንደሚሉት አሁን ላይ ባይደንን በሌላ እጩ መተካት ዴሞክራት ፓርቲን የሚከፋፍል ውሳኔ ሊሆን ይችላል። አጠቃላይ ውጤቱም ከጠቃሚነት ይልቅ ጎጂነት ያመዘነበት ይሆናል ብለዋል። የተተኪ እጩ ጉዳይ ሲነሳ አብረው ለተደጋጋሚ ጊዜ እየተወሱ ያሉት ምክትል ፕሬዝዳንቷ ካማላ ሀሪስ ናቸው። የመጀመሪያዋ አፍሪካ አሜሪካዊት ምክትል ፕሬዝዳንት ካማላ ሀሪስ በእድሜም ወጣት የሚባሉ አይነት ናቸው። ነገሩ ገፍቶ ከመጣ ዴሞክራቶች ከእርሳቸው የተሻለ እጩ ሊያቀርቡ አይችሉም እየተባለላቸውም ይገኛል። ችግሩ ግን ያላቸው የፖለቲካ ልምድ ማነስ ነው። በተለይ ከባይደን ጋር ሲነጻጸሩ ልምዳቸው እዚህ ግባ የሚባል እንዳልሆነ ይጠቀሳል። እንዲያም ሆኖ ባይደን በሌላ እጩ ይተኩ ከተባለ ሴትዮዋ ቦታውን የመያዝ እድላቸው ከሌሎች አምስት ታሳቢ ሰዎች አንጻር 37% ነው ተብሏል። ፕሬዚዳንት ጆ ባይደን በእጩነቴ እገፋበታለሁ ባሉበት ዴሞክራቶች አንድነታችንን እንጠብቅ ሲሉም ጥሪ አቅርበዋል። ይህ ጥሪያቸው ያዘለው መልእክት ቀላል እንዳልሆነ እናውቃለን ያሉ ስጋቱ ምክንያታዊ እንደሆነ እየተናገሩለት ነው። የዴሞክራቶች መከፋፈል የሚበጀው ለነ ዶናልድ ትራምፕ ሪፐብሊካን ፓርቲ ሰዎች እንደሆነ ባይደን ጠቆም አድርገዋል። በሆፈስትራ ዩኒቨርሲቲ ስለ ዓለም አቀፍ ሕግ የሚያስተምሩት ሜና ቦሴ እንደሚሉት ዴሞክራቶች ሌላ እጩ እንዲያቀርቡ የግድ ባይደን አቋማቸውን መቀየር አለባቸው። ባይደን ምርጫው ይቅርብኝ ማለት አለባቸው ነው የሚሉት እርሳቸው። ከዚህ ውጭ ግን ዴሞክራት ፓርቲ ሌላ እጩ ለፕሬዝዳንታዊ ምርጫው ያቀርባል ብለው እንደማይጠብቁ ተናግረዋል። በቦስተን ዩኒቨርሲቲ የኮሚኒኬሽን መምህር የሆኑት ፕሮፌሰር አኔ ዳንሄ በበኩላቸው ዴሞክራቶች ባይደንን በሌላ ሰው የማይተኩት ከእርሳቸው የተሻለ እጩ ማቅረብ ስለማይችሉ ነው ብለዋል። በኮሎምቢያ ዩኒቨርሲቲ ፖለቲካ ሳይንስ የሚያስተምሩት ፕሮፌሰር ሮበርት ሻፓሪዮ ደግሞ የዴሞክራት ሰዎች ባይደን ከእጩነት ራሳቸውን እንዲያገሉ ግፊት ማድረጋቸውን ይበልጥ አጠናክረው ሊቀጥሉ እንደሚችሉ ገምተዋል። ባይደን ሀሳባቸውን እንደማይቀይሩ ካረጋገጡ ግን ሁሉም በዙሪያቸው ተሰባስበው ድጋፋቸውን መስጠታቸው አይቀርም ብለዋል። ፕሬዚዳንት ባይደን በአንድ የምርጫ ክርክር ወቅት ተዳክመው በመታየታቸው ብቻ እጩነቱ ይቅርባቸው የሚለው መደምደሚያ ትክክል ሆኖ የማይታያቸው ሰዎችም አሉ። እነዚህ ሰዎች እንደሚሉት ባይደን በዓለም ላይ ታላቅ የሆነችው አሜሪካ ፕሬዝዳንትና የሀገሪቱ ጦር ኃይሎች ጠቅላይ አዛዥ ናቸው። በርከት ያሉ ዕለታዊ ኃላፊነቶችን በየቀኑ እየተወጡ የሚገኙ ፕሬዝዳንት መሆናቸውንም ያክላሉ።
አድካሚ ከሆነ የውጭ ጉዞ ተመልሰው ክርክሩን ሲያደርጉ 2 ሳምንት እንኳን እንዳልሞላቸው በማስታወስ ጭምር ይህ ሁሉ የሀገር ኃላፊነት ያለበት ሰው በአንድ የምርጫ ክርክር ተዳከመ ተብሎ እንዴት ከፕሬዝዳንታዊ ፉክክሩ ውጭ እንዲሆን ይጠየቃል? የግል ኑሯቸውን ብቻ እየመሩ ለምርጫው ከሚዘጋጁት ሪፐብሊካዊው ዶናልድ ትራምፕ ጋርስ እንዴት ሊነጻጸሩ ይችላሉ ሲሉ ይጠይቃሉ። ዴሞክራቶች በምርጫው አሸናፊ ሊሆኑ የሚችሉት ባይደንን በእጩነት ካቀረቡ ብቻ ነው የሚለውን አስተያየት አምርረው የሚቃወሙ በጣም ብዙ ሰዎችም አሉ። እንዲያውም ዴሞክራት ፓርቲ የሚሸነፈው ባይደንን በእጩነት ካቀረበ ነው ባይ ሆነዋል እነዚህኞቹ። ሴናተር ሚካኤል ቤኔት ከእነዚህ ሰዎች መካከል ናቸው። የዴሞክራት ፓርቲ አባል የሆኑት ቤኔት እንደሚሉት ባይደን ለሚቀጥሉት ተጨማሪ 4 ዓመታት አሜሪካንን መምራት በሚያስችል የጤና ሁኔታና ቁመና ላይ እንደማይገኙ ብዙ መራጮች እያመኑ መጥተዋል። እነዚህ መራጮች እንዴት ድምጽ ይሰጡናል ብለን እንጠብቃለን ሲሉ ጠይቀዋል። ጉዳዩ ምርጫ ብቻ ሳይሆን ፖለቲካም እንደሆነ እናስታውስ ሲሉም ሴናተሩ ተናግረዋል። በእነዚህና መሰል አስተያየቶች የተከፋፈሉት የአሜሪካ ዴሞክራት ፓርቲ አባላት የመጨረሻ ውሳኔ ተጠባቂ ሆኗል። ከሁሉም በላይ ግን ተጠባቂው የአሜሪካ መራጮች በድምጽ መስጫው ዕለት ከዴሞክራትና ሪፐብሊካን እጩዎች ማንን ይመርጣሉ የሚለው ነው።